እንደምን ዋላችሁ? እግዚአብሔር አምላካችን የተመሰገነ ይሁን። በዚህ ሰዓት ደግሞ እንድንሰበሰብ ይህን እድል ስለሰጠን ክብር ለሱ ይሁን። እግዚአብሔር አምላኬን አመሰግነዋለሁ። ላገለግል ሁሌ መድረክ ላይ ስቆም መከበር ይሰማኛል። በጌታ ዘንድ እንደተከበርኩ ይሰማኛል። ምክንያቱም ኢምንትና ነቁጣ ኃጢአት የሌለባቸው መላእክት የሚያከብሩት አምላክ በደካማውና በምስኪኑ ሲወደስ ሲነግስና ስለሱ ዝና ሲወራ በጣም ትልቅ ክብር ነውና አምላኬን ስለዚህ ክብር ስለሰጠኝ አመሰግነዋለሁ። በፊታቸው የቆምኩት ዝቅ ባለ ልብና በትህትና ነው። የምናገረውን ሁሉ እግዚአብሔር ደግሞ እንዲያቀብለኝ ጸሎቴ ነው። ዛሬ ከእናንተ ጋር እንግዲህ በሚኖረን ጊዜ ሰዓቱ ሄዷል አውቃለሁ። መድረስ ያለበት ሁሉ እንዲደርስ ግን በተቻለ አቅምና ጥረት ለመፍጠን እሞክራለሁ። ስለት እሳትና ፀሐይ በሚል ርዕስ ነው የምናየው። ስለት እሳትና ፀሐይ። አስቀድመን እንጸልያለን። እግዚአብሔር የዘላለም አምላክ ከልብ እናመሰግንሃለን። ጤናማ ስላረከን፣ ሕይወት ስለሰጠህን፣ ዛሬን ስለረገጥን፣ ስለቆምን፣ ይህን ቀን ስላየን ክብር ላንተ ይሁን። ዛሬን በሕይወት የኖርነው የሚያጠፋን ጠፍቶ አይደለም። የሚያጠፋንን አንተ ይዘኸው አቅም አሳጥተኸው ነውና እናመሰግንሃለን። ክቡር ክንድህ ኃያል ምሕረትህ ዛሬም በሕያዋን ምድር አመላልሶናል፣ አንቀሳቅሶናል። ከዛም አልፎ እግራችን ልባችን ተመርቶ በቤትህ አለን። ተመስገን። በዚህ የተሰበሰቡ ወገኖቼ ሁሉ አምላኬ ካንተ ሊገናኙ ከቃልህ ሊቀበሉ ሊጽናኑ መጥተዋልና ሊመከሩ ሊገሰጹ ካንተም መጥተዋልና አምላክ ሆይ ታላቁ አምላክ በክብርህ ተገልጠህ በዚህ ጉባኤ ውስጥ መንፈስህ ሲንቀሳቀስ እንዲታወቀን እንድትመክረን እንድታበረታን እንጸልያለን። የምንሰማው ቃል ሁሉ ገብቶ ሕይወታችን ውስጥ ተተክሎ ፍሬ የሚያፈራ እንዲሆን እንጸልያለን። አምላኬ ሆይ የዚህ ጉባኤ ጌታ የመድረኩ ንጉሥ አንተ ነህ። እኛ ዝቅ እንበል፣ አንተ ከፍ በል። እኛ እንደበቅ፣ አንተ ተገለጥ። እኛ እንፍዘዝ፣ አንተ ድመቅ። አንተ ታይ፣ አንተ ከፍ በል ክበር። አምላክ ሆይ ከፊታችን ቅደም። ስትመክረን እንስማ፣ ስትገስጸን እንቀበል። እሺ ባይ ልብ ስጠን፣ የሚመለስ ልብ ስጠን። ክብሩን ሁሉ አንተ ውሰድ፣ እስከ ፍጻሜው አንተ ምራን። በጌታ በኢየሱስ ስም አሜን። እንግዲህ በመግቢያ አካባቢ ላይ የተወሰነ ስለ ወጣትነት አወራለሁ። የማወራቸው ሶስት ነጥብ ግን ሁሉንም ይመለከታል እና ወጣትነት አጠቃቀሙን ካወቁበት እንደሚጠቅም መሳሪያ፣ አጠቃቀሙን ካላወቁት ደግሞ ገዳይ አጥፊ እንደሆነ ነገር ነው። ይሄ አፍላ ጉልበት ለምሳሌ ያህል በርዕስ የነገርኳችሁን ሶስቱን ላስቀምጥ። የመጀመሪያው ስለት ነው። ስለት ብዙ ጥቅም ነው የሚሰጠው። ስለት ባይኖር ማንን ያንንም ያህል ድንች ከገበያ ደፍሮ የሚገዛው ቆርጬ በለዋለሁ። መቼም ያንም ያህል ድንች የሚከታፍ የለንም፣ ግን ችግር የለም ስለት አለ። በስለት አስተካክለውና ጥሩ አድርጌ ሰራዋለሁ እበለዋለሁ ብለን እናምናለን። ለአፋችን ምቾት የማይሰጡ ጎርባጭ የሆኑትን ነገር ሁሉ ስለት ጥሩ አድርጎልን እንበለዋለን፣ እንመገበዋለን። ስለት ደግሞ አጠቃቀሙን ደግሞ በመጥፎ ካረጉት ገዳይ ነው። እንግዲህ ታሪክ የምታውቁ ታውቁታላችሁ። የ Roman Empire መስራች ጁሊየስ ቄሳር በስለት ነው 23 ቦታ ተወግቶ የተገደለው። ስለት አጥፊ ነው፣ ገዳይ ነው። በአንድ በኩል ደግሞ በጣም ጠቃሚ ነው። እሳትስ ባይኖር ብዙ ነገሮች አይኖሩም ነበር። ብረት ባልቀለጠ፣ ምግብ ባልበሰለ፣ ወርቅ ባልነጠረ ነበረ እሳት ባይኖር። እሳት ጠቃሚ ነው በጣም በጣም ድርቅ ያሉ ምግቦችን ሙክክ አድርጎ አብስሎ ደስ ብሎን የምንበላው እሳት ስላለን። እሳት ደግሞ በክፋቱ ሲገለጥ በጣም ከባድ ነው። እሳት ምን ያህል ኃያል እንደሆነ ማወቅ ከፈለጋችሁ እዛ ጊዮርጊስ ቤተ ክርስቲያን ፊት ለፊት የቆመለትን ህንፃ እዩት ሄዳችሁ። ምን የሚባል ህንፃ አለ ጊዮርጊስ ፊት ለፊት?
እሳት አደጋ መከላከያ ለእሳት ተብሎ የተሰራ ህንፃ ነው። ያ በቃ የዛን ጉዳይ ማስፈጸሚያ በጣም ከባድ መሆኑን በዛ ታውቃላችሁ። በኃይሉ ከተገለጸ አጥፊ ሆኖ ከመጣ ሰው ይረባረባል፣ ወዲያ ወዲህ ይላል፣ የሚችል አፈር ይደፋል፣ በቅጠል ይመታል፣ በውሃ ያራግባል፣ በውሃ ይመታል፣ የቻለውን ያደርጋል። እሳት በአጥፊነቱ ሲገለጽ እጅግ አስፈሪ ነው። ትንሿ ሻማ እንኳን ሕፃናት መያዝ የሚመኟት ያቺ ጭልጭል የምትለው ብርሃን፣ ያቺ ትንሽ ብርሃን ወደ አጥፊነቷ ተቀይራ ልብስ ወረቀት ከያዘች ቤት ልታወድም ትችላለች። አስደሳች ናት፣ ግን ደግሞ አጥፊ ናት። ያቺ አስደሳች ጭል ጭል ባይ ጨለማን ሰንጣቂ እሳት ጨካኝ ሆና ትመጣለች። ወጣትነትም እንደዚሁ ነው። በአግባቡ ከተያዘ አሟቂ፣ አድማቂ፣ ኃይል ሰጭ፣ ጉልበት ያለው፣ በአግባቡ ካልተያዘ ግን ልክ እንደዛ እሳት አቃጣይ፣ ልክ እንደዛ ስለት ገዳይ፣ አጥፊ ነው። አንዳንዶች በአግባቡ ተጠቅመውበት ፈክተውበታል፣ ደምቀውበታል፣ ነጥረውበታል፣ በስለውበታል። አንዳንዶች ደግሞ አረውበታል፣ ጠፍተውበታል፣ ተሰይፈው ወድቀውበታል። ይህንን ስለትና እምቅ አቅም በአግባቡ ካለመጠቀም የተነሳ። ፀሐይን ደግሞ እንድንመለከታት እፈልጋለሁ። ፀሐይ ሶስት መልክ አላት። የማለዳ፣ የቀትርና ያመሻሽ። የጠዋት ፀሐይ በጣም ተወዳጅ ናት፣ ሰው ሁሉ የሚፈልጋት። በሌሊቱ ቁር፣ በማለዳው ቁር እጁ የደነዘዘበት ሁሉ ከእሷ ሙቀትን ፍለጋ እጁን ያሰጣል እሷ ፊት ለፊት። ሕፃናት እንኳ የወለዱ አራስ ልጅ ያላቸው ሰዎች ሳይፈሩ ትጎዳብኛለች ሳይሉ ልጃቸውን ያነጥፋሉ እሷ ፊት። የጠዋቷ ፀሐይ ተፈላጊና ተወዳጅ ናት። በአልጋ ቁራኛ የታመሙ ለብዙ ጊዜ በአልጋ የተኙ እንኳን አረ እንደምንም ልውጣና ያችን ፀሐይ ልያት ብለው ታግለው ካልጋቸው ተነስተው ያችን ፀሐይ ፈልገው ይወጣሉ። ወደ አመሻሹ ደግሞ ቀኑን ያልተጠቀመ ሰው የሚሯሯጥባት ናት። ቀኑ ሊመሽ ነው፣ እቅዴን ሳላሳካ የሚል ሁሉ የሚሯሯጥባት፣ ቢሮ ላይ ተቀምጦ ያለ ሁሉ ቤተሰቤን ቤቴን ልይ ብሎ የሚቸኩልባት፣ ጥሩ ስልክ ያለው ደግሞ ከምትገባው ፀሐይ ጋር ጥሩ ፎቶ ልነሳ ብሎ ሰንሴቷን ወዶ ሰልፊ የሚሻማባት እሷም ተፈላጊ ናት። በተለይ ለሙሽሮች ታሳምራለች። የቀትሯ ፀሐይስ ትክክለኛው የፀሐይ አቅም ያ ነው። የጠዋቷ አባባይ ናት፣ የማቷም አቅመቢስ ናት። ትክክለኛው የፀሐይ ኃይል ያለው ቀትር ላይ ነው። ከእሷ ፊት ማን ደፍሮ ይቆማል? ልክ ምጣድ ላይ እንደተቀመጠ ገብስ ትቆለዋለች፣ ምድሩን ታንገበግበዋለች። ሰው ሁሉ ዣንጥላውን ያወጣል፣ የከበደ ሁሉ ይሸሸጋል፣ ላቡን ይጠርጋል። የፀሐይ ትክክለኛ አቅሟ ይሄ ነው። የፀሐይ ትክክለኛ ብርታቷ የቀትሩ ነው። ይሄ ለእኔ እንደ ሕይወት ነው። ሕፃንነት እንደ ማለዳዋ ፀሐይ ነው። የማለዳዋን ፀሐይ ሰው ሁሉ እንደሚፈልጋት ሕፃንን የማይወድ የለም። አንዴ አክስቱ ጋር፣ አንዴ እናቱ ጋር፣ አንዴ አያቶቹ ጋር፣ አንዴ አጎቶቹ ጋር ይቀባበሉታል። ይወደዳል በጣም። ልክ እንደ ጠዋቷ ፀሐይ ሰው ሁሉ የሚሻማበት ሕፃንነት ዕድሜ ነው። ልጆች እያለን ሁሉም ሰው ነው የሚወደን። የሚጠላ ሰው እንደው ትንሽ ችግር የሌለበት ካልሆነ በስተቀር ሁሉም ሕፃን ሲያይ ልቡ ይከፈታል፣ ወከክ ይላል። የአመሻሿ ፀሐይ ልክ እንደ ሽምግልና እንደ መጨረሻዋ ቀናቶች ናቸው። ሰው ሁሉ እየቸኮለ ወደ ቤቱ እንደሚሄድበት እንደሚፈጥንበት፣ ሰው ሁሉ እዛ ዕድሜ ላይ ሲደርስ ወጣት ሆኜ ያላከናወንኩት እስቲ ልሞክር ብሎ የሚተጋባት የሚቻኮልባት፣ ሰው ሁሉ ፎቶ ለማስቀረት ከዛ ፀሐይ ጋር እንደሚጓጓ ስሜን ተክዬ ልለፍ፣ በዚህ ዕድሜም ቢሆን ስሜን ተክዬ ልክ እንደ ፎቶ የማይጠፋ ስም ተክዬ ልለፍ ብለው ሰው የሚታገልበት ጊዜ ነው። ወጣትነት ግን እንደ ቀትር ፀሐይ ነው፣ ኃይለኛ ነው።
ሕፃን ቢቆጣ በዱላ ጸጥ ይደረጋል፣ ይመታል፣ ይገረፋል፣ ዝም ይላል። በጣም በእድሜው የገፋ ሰውም ደግሞ ወይ ቢነገረው ይሰማል፣ እምቢ ካለም አያስቸግርም መቆጣጠር። ሕይወት እድሜ አድክሞታል። እስቲ ወጣና በሉና ምድሩን ይዩት። በየመንገዱ ዳር የቆመው ፖሊስ የሚጠብቀው ሕፃን ይመስላችኋል? የሚጠብቀው ሕፃናትን ነው? አይደለም። ያንን የቀትር ፀሐይ ኃይለኛው ወጣት ተቆጥቶ ከወጣ፣ ተናዶ ከወጣ፣ ተበሳጭቶ ከወጣ እሱን መቆጣጠር ከባድ ነው። ይችን የቀትር ፀሐይ ኃይለኛዋን ሰይጣንም ይፈልጋታል፣ እግዚአብሔርም ይፈልጋታል። ኃይለኛዋን ሰዓት፣ በጣም ብርቱ ኃይል ያለበትን ሰዓት ቃሉ ቅድም እንደተነበበው እግዚአብሔርን አስበው በዚያ በጉብዝና ወራት አቅም እያለ ደጋፊ ሳትሻ እግዚአብሔርን ፈልገው፣ አጥፊ ባልሆነ መልኩ ኃይልህን ተጠቀምበት። ሰይጣን ከተቆጣጠረ ግን በራስህ ኃይል ራስህን ያጠፋል። በራስህ ፀሐይ ራስህን አቃጥሎ ያጠፋል። ስለዚህ ፀሐይህን፣ ቀትረ ኃይልህን እንዴት እንደምትጠቀመው ከእግዚአብሔር ተማር፣ ከእሱ ተገሰጽ፣ ተማር፣ ተመከር። ስንቱ ወጣት ስንቱ ኃያል በራሱ የቀትር ፀሐይ ራሱን አቃጥሎ ሞተ። ታላቁን ኃይል ስላልገራው፣ ያን እሳት በትክክል ስላልተጠቀመበት፣ ስለቱን ስላልሞረደው፣ በአግባቡ ስላልተጠቀመበት፣ ስላላረቀው ስንቱ ጠፋ፣ ስንቱ ባከነ፣ መከነ፣ ከንቱ ሆነ። አንዳንድ የአማርኛ ቃላት ተመራማሪ ሰዎች ወጣት የሚለውን ቃል ይተነትኑታል። በጣም ከሰማሁት ላካፍላችሁ። ወጣት የሚለው በራሱ ትርጉም ያለው ቃል ነው ይላሉ። ወጣት ማለት ተራራዋን ውጥት አላት፣ ተሻገራት እንደማለት ነው። ለምሳሌ እዚህ ጋር ጸጋ ያለ ጸጋዬ ተራራውን ወጣት ብል ተራራዋን አለፋት ማለት ነው። ስለዚህ ወጣት የሚለው መውጣትን፣ ማለፍን፣ መሻገርን የሚያሳይ ሀሳብ አለው ይላሉ ከቃሉ ተነስተው። ወጣትነት ብዙ የሕይወት ተራራ የሚታለፍበት አቀበት የመሻገሪያ ጊዜ ነው ብለው ይተነትኑታል። ግን ስንቱ የሆነ ይህንን ተራራ ወጥቶ ያለፈው? በመሃል ያቻ ጓደኛ ግፊት ተራራውን እንዳይወጣ ያደርገዋል። በመሃል የብዙ ነገር ተጽዕኖ ይገፋዋል። የኩያ ተጽዕኖ፣ የሚዲያው ተጽዕኖ፣ የሱስ ተጽዕኖ፣ የትዕቢት ተጽዕኖ፣ ሁሉን እችላለሁ የሚል ተጽዕኖ ተራራዋን ሳይወጣት ያስቀረዋል። ሐሳቤን እምቋጨው ታዲያ እንዳልኳችሁ በዚህ እድሜም ላይ ያለን ሁላችን ጎልማሳም ቢሆን ታዳጊም ቢሆን ከፍ ያለን ብንሆን በጌታ ቤት እያበራን እንድንኖር፣ እሳታችን እንደጋለ፣ ስለታችን እንደተሳለ፣ ኃይላችን እያለ ባለንም ኃይል ቢሆን እንዴት ጌታን አክብረን እንደምንኖር በትንሿ ሕይወቴ ባወቅኳት እዚህ ቦታ እንደኔ ሰው እድል ቢሰጠው ከእናንተ መሃል ከእኔ በላይ አጣፍጦ ሊያወራው ጥሩ አድርጎ ሊገልጸው ይችላል፣ አብስሎ ሊናገረው ይችላል። ግን እኔ በተረዳኋት በገባኝ ሶስት ነጥብ አስቀምጬ እጨርሳለሁ። እነዚህ ነጥቦች ለሁላችንም ይጠቅሙናል ብዬ አስባለሁ። አንዳንዴ የራሴን ተሞክሮ ልምድ የጠቀመኝን አስቀምጣለሁ፣ ለትምህርት ከሆነ ማለት ነው። የመጀመሪያው ነጥብ በከንቱ የተቀበልነውን በከንቱ መስጠት ነው። የ1962 ትርጉም ማቴዎስ 10:38 ላይ ያለውን ክፍል በከንቱ የተቀበላችሁትን ይላል ክርስቶስ፣ በከንቱ ስጡ። አዲሱ መደበኛ ትርጉም ግን በነፃ የተቀበላችሁትን በነፃ ስጡ ይለዋል። ስለዚህ ሰው የመጀመሪያው ራሱን አርቆ በጌታ ሐሳብ ለመኖር የሚጠቅመው የመጀመሪያው ሐሳብ በከንቱ የተቀበለውን በከንቱ መስጠት ነው። በነፃ የተቀበለውን በነፃ መስጠት ነው። አንድ ሰው የጌታን እንደ ግል አዳኝ አድርጎ ሲቀበል ከሰማይ የሚለቀቅ በጀት አለ፣ የተትረፈረፈ በጀት። የዓመቱ መዝጊያ ነው፣ አለቀ፣ አልቋል፣ ዘግይተህ መጣህ የማይባልበት በጀት ይሰጠዋል። እሱም የመንፈስ ቅዱስ በጀት ነው። ሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ለዲያስፖራ አይሁዳውያን ጴጥሮስ ሲሰብክ ንስሐ ግቡ፣ ተጠመቁም፣ ተመለሱም መንፈስ ቅዱስን ትቀበላላችሁ ይላቸዋል። በነፃ ይሰጣችኋል። በከንቱ ማለት ነው። እንዲሁ ይሰጣችኋል። ያለ ዋጋ፣ ያለ ድካም፣ ያለ ልፋት ታገኛላችሁ። ሰው በሚጠመቅበት ጊዜ ወይም ጌታን እንደ ግል አዳኙ አድርጎ ሲቀበል ይሄ በጀት ይለቀቅለታል። የመንፈስ ቅዱስ በጀት ከፍሎ አይደለም፣ ለፍቶ አይደለም፣ ጥሮ ግሮም አይደለም፣ እንዲሁ በነፃ ይሰጠዋል። ያ የተሰጠው መንፈስ ይጠቅመዋል፣ ባህሪውን ይሞርደዋል። ቁጡ ከሆነ እንዲረጋጋ፣ ግብታዊ ከሆነ እንዲሰክን ያደርገዋል። ፍቅር ከሌለው ፍቅር እንዲኖረው ያደርገዋል። ደስታ የሌለው ከሆነ ደስታ እንዲኖረው ከውስጡ በሚፈልቅ ደስታ ይባርከዋል። ሰላም ከሌለው ሰላም፣ ፍቅር ካጣ ፍቅርን ይሰጠዋል። መንፈስ ቅዱስ ያ በነፃ የምትቀበለው መንፈስ ይሰራሃል፣ ይሞርድሃል፣ ይቀርጽሃል። ቅድም እንዳልኩት ኃይልህን በአግባቡ እንድትጠቀመው ይረዳሃል። ከዛስ ያ ፍሬ ካንተ ላይ ካፈራ በኋላ ደግሞ ይፈሳል ወደ ሌሎች። ያገኘኸውን ፍቅር በመዝሙር ትገልጸዋለህ። ዘማሪ ከሆንክ፣ አስተማሪ ከሆንክ በትምህርት ትገልጸዋለህ። ለጋስነት ያንተ ማንነት ከሆነ እንደ ጣቢታ እንደ ዶርቃ በመለገስ ያን ፍቅር ደስታ ትለግሰዋለህ። መንፈስ ቅዱስ አንተን መጀመሪያ ካስዋበህ ባህሪህን ከሞረደው በኋላ ወደ ሌላ ያፈስሃል። እንደው ተቀብሎ መቀመጥ ምንም ለሰው የማያካፍል ክርስትና ገና ነው፣ ገና ነው። መካፈል አለበት። ውስጥ ያለው መንፈስ ቅዱስ መውጣት አለበት። ያገኘኸውን ኢየሱስ፣ የጣፈጠህን ኢየሱስ፣ የገራህንና ያረመህን ኢየሱስ ልታካፍለው ይገባል። በከንቱ ተቀብለሃልና በከንቱ መስጠት ግዴታ ነው፣ ግዴታሽ ነው። ታዲያ ወደዚህ ልምምድ ስትገቡ ቅድም እንዳልኩት መንፈስ ቅዱስን ለሌሎች የምታሻግሩት በአገልግሎታችሁ ነው። በአገልግሎት የሚያገለግል ሰው ማያገለግል ሰው በመንፈሳዊ ሕይወቱ ማደግ በጣም ይቸገራል፣ በጣም ይቸገራል። የሚያገለግል ሰው በብዙ መልኩ ይሰራል፣ ይሞረዳል፣ ይገሰጻል፣ ይታደሳል። ለዚህ የሚጠቅመኝን በሕይወት ያጋጠመኝን ምሳሌ ልጥቀስ። ባደግኩበት ለኤስፕራንስ አዳሪ ትምህርት ቤት ውስጥ በጣም በግርማ የተሞላ ባስ ነበረ እና ልጅ ሆነን በእሱ ባስ መሄድ ለእኛ ብርቅ ነበረ። በጣም ግርማ ያለው ከጀርመን የመጣ ነው። የአቃቂ አስፓልት ላይ ጠባብ ናት አስፓልቷ። እሱ አስፓልቱን ከያዘው ሞገስ አለው መኪናው ራሱ። እና እኛ እድል ያለን ጉዞ በመሄድ ነው። ጉዞ ስንሄድ ነው ወይ ሐዋሳ ወይ ምናምን ስንሄድ ነው በዛች ባስ ላይ መውጣት እድል ያለን። እና እዛ ሐዋሳ ናዝሬት ከመሄድ በላይ በዛ ባስ መሄድ ለእኛ ብርቅ ነበር በጣም። በዛ ወንበሩ ሲመች በቃ በዛ በጣም ያስደስተን ነበር። ጥቂት እንደሰራ ሞተሩ ተበላሸ ተብሎ ቆመ፣ ቆመ በቃ። ከዛ በኋላ በቃ የመኪና ባለሙያ ሁሉ የተቻለውን አደረገ፣ ግን ሞተሩ ተጎድቷል፣ ሊድን አልቻለም አሉ። በዛ በታዳጊነት እድሜያችን በጣም ጥያቄ ስለሆነብን የግቢውን መካኒክ ሰውዬ ጠጋ ብለን ተስፋ የለውም ወይ አልነው። ተስፋ የለውም በቃ ይሄ መኪና አበቃለት። እሳቸው ልጆችዬ በቃ የሚሰራ አይመስለኝም አሉን። በጣም አዘንን፣ ተሰማን። ትንሽ እየቆየ እዛው ግቢ ውስጥ ቆሞ በትንሽ ወራት ውስጥ ቀለሙ መቀየር ጀመረ። መስኮቱ ጥግ ጥግ ላይ በአማርኛው አቅላሚ የሚባለው ወይም ይሄ አልጌ የምንለው ጥግ ጥጉ ላይ ማብቀል ጀመረ። መስታወቱ መደብዘዝ ጀመረ። ምንም ሰው ሳይቀመጥበት ስፖንጁ መቦደስ ጀመረ። ወንበሩ ላይ ያለው በትንሽ ጊዜ ውስጥ ወየበ፣ መልኩን አጣ። በቃ እንዴ የት ይደርሳል የተባለ ይሄ መኪና በአንድ ጊዜ በወራት ከዛ በኋላ ከአንድ ዓመት ምናምን በኋላ መሰለኝ ለቃቅመው ብልቱን ወደዛ ወደዚህ ወስደው በቃ ተሽጦ አለቀ። እያደግኩ ስመጣ በአእምሮዬ ላይ ስዕሉ ሊጠፋ አልቻለም። ይሄ መኪና የተሰራው ለማገልገል ነው። እየተንቀሳቀሰ ሰውን ለመድረስ፣ ለመውሰድ፣ ለመመለስ። አገልግሎቱን ሲያቆም መስራቱን ሲያቆም ወዲያው ነው መልኩ የጠፋው። ወየበ በቃ ተበላሸ፣ ዛገ። ለእኔ ትምህርት ይሰጠኛል። አንድ ሰው ለተሰራለት ዓላማ ማገልገል ካቆመ ይዝጋል። መንፈሳዊ ሕይወታችሁ ይሞታል። አንዳንድ ቦታ ላይ አይ ቄሱ እድል ካልሰጠኝ አላገለግልም፣ ማን እንደሚጎዳ እናንተ አታውቁም። ራስህ ነው የምትጎዳው። ራስህ። የማያገለግል ሰው ያለ ይመስለዋል እንጂ ይወድቃል፣ ይወድቃል። በተለይ በትልልቅ ቤተ ክርስቲያን ውስጥ ያለን ሰው ማገልገል እፈልጋለሁ ብላችሁ ሄዳችሁ ካልተጋፈጣችሁ እድል ላይሰጣችሁ ሁሉ ይችላል። ሰው ብዙ ስለሆነ የሚያገለግል ሰው ልክ ያባስ እድሜውን ቢያገለግል ኖረው እንደዛ አይቀጭም ነበር። ውበቱን ይዞ ይኖር ነበር። ስለዚህ የመንፈሳዊ ውበትህ፣ እሳትህ፣ ግለትህ እንዳይጠፋብህ እንዳይጠፋብሽ በምትችለው አቅምህ አገልግሎት ቅዳሜ ብቻ አይደለም፣ በሳምንቱም ቀናት በቻልከው አገልግል፣ ስራ። ያለዚያ መልክህን ታጣለህ፣ የመንፈሳዊ ውበትህን ታጣለህ። ጎንደር ተማሪ ሆኜ በሄድኩበት ጊዜ እግዚአብሔር ረድቶኝ አንድ ነገር ለአእምሮ ያሳመንኩት፣ ብዙ ደፋር ሰው አይደለሁም፣ ግን ልክ እዛ እንደሄድኩኝ ጎንደር ነው የደረሰኝ። 750 ኪሎ ሜትር ከቤተሰብ ርቄ አላቅም፣ ከለመድኩት አካባቢ ርቄ አላቅም። አንድ ነገር ግን ለአእምሮ ያሳምኘው ነበር። እዛ እንደደረስኩ አይን አውጣ መሆን አለብኝ። የመጣው ይመጣል። ማገልገል እንደሚያቆይ በትንሹም ቢሆኑ ገብቶኛል በወቅቱ። ልክ እዛ እንደደረስኩ ሐሙስ ነው የደረስኩት። አርብ ደረሰ። ቅዳሜ ጠዋት የወጣቶቹን ኃላፊ ፈለግኩት። የዛሬ ሳምንት ሰንበት ትምህርት እንድሰጠ ይፈልጋል፣ ማስተማር እፈልጋለሁ። እንደዚህ የሚለኝ አላቅም። በቃ እፈልጋለሁ። ያስፈራኝ ይችላል። አዳዲስ ሰዎች ናቸው፣ ግን እፈልጋለሁ፣ ስጠኝ። ሰጠኝ። ስዘጋጅ ሰነበትኩ። ቅዳሜ ያገለገልኩ ያቅሜን። በሳምንቱ የከሰዓት አትሰጠኝም? የከሰዓት ላስጠና አልኩት። እሺ ደስ ይለኛል። ሰጠኝ። ጥቅሜን አውቀዋለሁ እኔ። የሚያገለግል ሰው ራሱን ያቅባል ከመጥፎ ነገር። እግዚአብሔር እንደምታገለግሉ ስታስቡ ክፉ ሀሳብ ወደ አእምሯችሁ ሲመጣ አራ እኔ እኮ የጌታ አገልጋይ ነኝ፣ እንደዚህ አይነት እኔ አላስብም፣ ኧረ እሱንም የማገለግል ነኝ፣ እርኩሰት አላደርግም፣ አላስብም፣ አልሰራም ትላለህ። ራስህን ታቅባለህ። ማታገለግል ከሆንክ ግን አንተ ተራ ሰው ነህ። ፈለግከውን ታደርጋለህ፣ የትም ሄደህ ፈለግከውን ትሰማለህ፣ የፈለግከውን ታያለህ። ስታገለግል ግን ትታሰራለህ፣ ለአንድ ዓላማ ትያዛለህ። ስለዚህ ስለዛ ክብር ስትል ራስህን ታከብራለህ፣ አካልህን ታከብራለህ። ስለምትበላው ትጨነቃለህ፣ ስለምትለብሰው ትጨነቃለህ፣ ስለምታወራው ትጨነቃለህ። እንደ ጓደኞች አፍህ አይከፈትም፣ ይሰክናል አንደበትህ። ራስህን ትገዛለህ። አገልግሎት ጥቅሙ ብዙ ነው። ጌታን የምትጠቅሙ እንዳይመስላችሁ፣ ራሳችሁን ነው ስታገለግሉ የምትጠቅሙት። ስለዚህ ለአገልግሎት ሰው መጎትጎት የለበትም። ለራሱ ጥቅም ሲል፣ ለሕይወቱ ቅድስና ሲል ራሱን ለአገልግሎት ያጥምቅ ያጥልም። ከዚያ በኋላ እንዴት እንደምትሰሩ ታዩታላችሁ። 4ቱን ዓመት ዩኒቨርሲቲ ስቆይ እንዴት እንዳለቀ አላውቅም። በዚያ ሀሳቤን አንጠልጥሎ የጌታ አሻገረኝ። ሀሳባችሁ በከፍታ እንዲንጠለጠል ከፍ ያለውን እንዲያይ ከጌታ ቤት አትጥፉ፣ ከማገልገሉ አትራቁ። በቻላችሁት አቅም ሁሉ ስሩ፣ ትጉ። የትኛውም አገልግሎት ቢሆን ለጌታ ትልቅ ነው። ሁለተኛ የልብ ሰው መሆን ነው። የልብ ሰው መሆን መጀመሪያው በነፃ የተቀበልነውን በነፃ መስጠት ነው። ሁለተኛ የልብ ሰው መሆን። እንዲሁ ብዙ ከጠቀመኝ የዩኒቨርሲቲ ቆይታዬ ነውና አንዱን ላንሳ፣ ከኔ ሳይሆን ከሰዎች የተማርኩትን ማለት ነው። ሁልጊዜ ሰንበት ምሳ እንደበላን በጋራ ነው ምሳ የምንበላው። ምሳ ሰዓት ልክ እንዳለቀ የጸሎት ፕሮግራም አለን። ኤልሮኢ የጸሎት ቡድን ይባል ነበር። በዛ የጸሎት ቡድን ላይ የሳምንቱን ሸክም ሁሉ እንሸካከማለን። አረ ከበደኝ ወገን እንባባላለን። ሸክማችንን እንሸካከማለን። አግዘኝ በጸሎት፣ አግዢ በጸሎት እንባባል ነበር። ሲሆንልን ደግሞ በምስጋና እንፈነድቅ ነበር፣ አስታውሳለሁ። በዚያ ፕሮግራም ላይ ሁልጊዜ አንድ ጓደኛችን ሁልጊዜ የሚሰጠው የጸሎት አደራ ነበረ። ሁሌ ጊዜ መደምደሚያዋ ይቺ ናት፣ እናውቃታለን። ልክ እንደ መፈክር ናት ለሱ። እግዚአብሔርን ከአእምሮዬ ሳይሆን ከልቤ እንደወደው ጸልዩልኝ ይላል ሁልጊዜ። ከአእምሮዬ ሳይሆን ከልቤ። መጀመሪያ ብዙ አላስተውለውም ነበር። ድግግሞሽ ያሰርጻል እንደሚባለው ሲደጋገም ግን አእምሮዬ ላይ ተቀመጠ ይሄ ቃል፣ ይሄ አረፍተ ነገር። ኢየሱስን ከአእምሮዬ ሳይሆን ከልቤ እንደወደው ጸልዩልኝ። እሱ ተመርቆ ከሄደ በኋላ ይህ ሀሳብ በአእምሮዬ ቆይቷል። እንዲህ የሚል ድምዳሜ ደረስኩ። ከእሱም ጋር ተወያየሁበት። ካሰብኩት ሀሳብ አልራቀም። አእምሮ እኩል ይሆናል እውቀት። አእምሮ እኩል ይሆናል እውቀት። ልብ በሉኝ ቀመሩን። ልብ እኩል ይሆናል ሕይወት። አእምሮ እውቀት ጋር የተያዘ ነው። ሕይወት ግን ከልብ ጋር የተያዘ ነው። ልብ ግን ከሕይወት ጋር የተያዘ ነው። ስለዚህ ያ ወንድሜ ሲናገር የነበረውን እንዲህ ብዬ ተረጎምኩት። ኢየሱስን በእውቀቴ ሳይሆን በሕይወቴ እንደወደው ጸልዩልኝ ነው። በሕይወቴ እንደወደው ጸልዩልኝ። በንባብ ያወቅከውን ኢየሱስ በንባብ ልትክደው ትችላለህ። በቃ በእውቀት የያዝከውን ኢየሱስ በቃ የሌላ እውቀት ስታገኝ ጥለኸው ልትሄድ ትችላለህ። ለምሳሌ እኛ የምናውቀው ኢየሱስ፣ የምንማረው ኢየሱስ፣ መጽሐፍ ቅዱስ ላይ የተቀመጠው ኢየሱስ እጅግ የዋህ፣ ትሁት፣ ዝቅ ያለ፣ ራሱን የገዛ፣ ራሱን ያቀበ፣ ለእኛ ዓላማ ሲል ራሱን ዝቅ ያደረገ። እስቲ ሂድና ዓለም ላይ ደግሞ ይኸው ሌላ ኢየሱስ ነው የምታገኘው። አይ ኢየሱስ እኮ እንደውም ሚስት ነበረው፣ መቅደላዊት ማርያም ጋር እኮ ሚስት ናቸው። እንደውም ሁለት ልጆች አሉት፣ ዮሴፍ ምናሴና ኤፍሬም ይባላሉ ነው የሚለው። ምናሴና ኤፍሬም የሚባሉ ልጆች በዮሴፍ ስም ልጆች ስም የተሰየሙ ሁለት ልጆች አሉት ይልሃል። የዓለም ፍልስፍናና እውቀት ይምታታብሃል፣ ይጋጭብሃል። ምክንያቱም እውቀት ነው እንጂ ሕይወት ከሌለ ይጋጭብሃል፣ ይምታታብሃል። ከዚያ በኋላ በቃ እዛ ቤቴ የገደልኩትን ክርስቶስ በእውቀት ተመቶብኝ፣ እውቀቴ ተመቶ በሌላ እውቀት ተመቶብኝ የሞተውን ኢየሱስ ዝም ብዬ ቤተሰብ ይዞ ይመጣለሁ። ቤተ ክርስቲያን ሰው ይዞ ምናልባት ትመጣ ይሆናል። አእምሮህ ላይ ግን በእውቀትህ ገለኸዋል። እውቀት ሁልጊዜ ወደ መረጃ ያዘነብላል። ወደ መረጃ፣ መረጃ የሚመስል ነገር ደግሞ ዓለም ታቀርብልሃለች፣ ትሰጥሃለች። አእምሮ ውስጥ ፍትጊያ ይፈጠራል። የእውቀት አረ እኔም ያደግኩት እየሰማ ያደግኩት አረ እኔ ይህን ኢየሱስ ነው። ከዛ በዛ በኩል ደግሞ አረ ይሄ ኢየሱስማ እንደዚህ እኮ ነው፣ ሌላ ዓላማ አለው፣ ሌላ ነው፣ የአብ ልጅ አይደለም። ይታገልሃል፣ ይፋተግብሃል። የልብ እውቀት ግን ይለያል። እርሱ ሕይወት ነው። የልብ እውቀት ሕይወትን መካድ ማን ይችላል? በዓይን ፊት ገሃድ ስለሆነ መካድ አይቻልም። እዚህ ጋር ዳዊትን እንዳነሳ ይፈቀድልኝ። መዝሙረኛው ዳዊት አንደኛ ሳሙኤል 17 ላይ ሳኦል ፊት በቀረበ ጊዜ አየውና ሳኦል አንተ ትንሽ ቀጭን አጭር አቅም የሌለህ፣ ጎልያድ ደግሞ እድሜ ልኩን የተማረ ኃያል ጦረኛ ከወረወረ የማይስት የተሸከመው ገንባሌና ጥሩሩ ራሱ አትቋቋመውም አለው። ዳዊት በዛ ቦታ ላይ የጠቀሰው እውቀት አይደለም፣ ሕይወት ነው። አረ ሳኦል ዘዳግም ላይ እኮ ግን እንደዚህ ይላል አላለም። ሳኦል ሆይ እኔም ማቀው እግዚአብሔር በዱር በጫካ አንበሳና ድብ ሲመጣብኝ ከፊቴ እየቀደመ አንበሳውን እገድለው ነበረ። እማወራው ሕይወት አለኝ፣ እውቀት አይጋጭብኝም። አእምሮዬ ላይ military እውቀት ምናምን አታወራብኝ። እኔ የበለጠ እውቀት አለኝ፣ የህይወት እውቀት፣ የልብ እውቀት። እኔ ውስጥ ያለውን ኢየሱስ፣ እኔ ውስጥ ያለውን እግዚአብሔር በ military science አታወጣውም። በትንተና በእውቀት ትንተና አታወጣውም። ህይወቴ ነው እግዚአብሔር፣ ህይወቴ ነው። ህይወቴን ደግሞ ልክደው አልችልም፣ ልጥለው አልችልም። የተናገረበትን ድፍረት እናንተ አንብቡት፣ ጊዜ ስለሌለኝ። ይህንን ያልተገረዘ ፍልስጤማዊ እጥለዋለሁ። ህይወት አለኝ፣ ህይወት አለኝ። ጎልያድን የሚጥል ህይወት አለኝ። በከባድ ፈተና ውስጥ የሚያቆምህ የሚያቆምሽ ያነበብከው ኢየሱስ ብቻውን አያቆምህም። የኖርከው ኢየሱስ ነው። ህይወት አለህ የኖርከው አካፍለህ የምታወራው ኢየሱስ ከቆሮንቶስ፣ ከዘዳግም፣ ከማቴዎስ ወንጌል የበለጠ የራስህ ሕይወት አለ ወይ የምታወራው? እግዚአብሔር በዚህ አሻግሮኛል፣ አልክደውም። እግዚአብሔር በዚህ ማዕበል ውስጥ አሳልፎኛል፣ እኔ ልክደው አልችልም የምትለው የሕይወት የሚቆረስ ምስክርነት አለህ አለሽ? ኢየሱስን የት አገኘኸው? ከቤተሰብህ እድለኛ ነህ። ከዘር ማንዘርህ ተቀበልከው፣ እድለኛ ነህ። ግን እሱ አያቆምህም። ልንገርህ፣ እሱ አያቆምሽም። ሕይወት አይወረስም፣ ሕይወት ይኖራል እንጂ። ራሳችሁን እንድትመረምሩ እፈልጋለሁ። ለምን ኢየሱስን ተከተልኩት ብባል ዘዳግም ዘፍጥረት ሳልጠቅስ ለሰው ሕይወት አለኝ፣ ክርስቶስን የተከተልኩበት ሕይወት አለኝ፣ እውቀት ብቻ አይደለም የሚያኖረኝ በቤቱ የምትሉት ሕይወት አላችሁ? ልክ እንደ ዳዊት ከድል መጋዘን ወጣ እያደረጋችሁ ለሰይጣን የምታሳዩት ሕይወት አላችሁ? ሕይወት ስጠኝ በሉት። ሕይወት ስጠኝ፣ ሕይወት ስጠኝ፣ ሰይጣንን የምጥልበት፣ ጎልያዴን የምጥልበት። እግዚአብሔር ይቀይራል፣ እግዚአብሔር ይለውጣል ይላል መጽሐፍ ቅዱስ። አዎ፣ አንተን ግን ለውጦሃል፣ አንቺን ለውጦሻል። ሐሜተኝነትህን አስትቶሃል፣ ተደባዳቢነትህን አስቀርቶብሃል፣ ተሳዳቢነትህን አስትቶሃል። ሕይወት ማለት ይሄ ነው። ከዚያ ከጭስ ከዚያ ከርጉም ቦታ አውጥቶኛል፣ ሕይወት አለኝ። ከዚያ ከመጥፎ ነገር አውጥቶኛል፣ ሕይወት አለኝ። እሞታለሁ ባልኩበት ጌታ ሕይወት ሰጥቶ አሳልፎኛል፣ ሕይወት አለኝ የምትሉት አላችሁ። አንተ ሰው በቀላሉ አትወድቅ። ቤት ውስጥ ያለው በእውቀት ሳይሆን በሕይወት ነው። በሕይወት የልብ ሰው መሆን እጅግ ያስፈልጋል። ያኔ ኢየሱስ ከአእምሮህ ብቻ ሳይሆን ከሕይወትህ የሚጎተት ውበትህ ይሆናል። ትጸናለህ። እንደ ዳዊት ስለኖርከው ኢየሱስ ጣዕምህ ስለሆነው ወረቀት ላይ ስላልቀረው እዚህ ውስጥ ገብቶ ራስህን ለሆነው ክርስቶስ ጸንተህ መኖር አይከብድህም። ስለዚህ እንትጋ ሁል ጊዜ፣ ጌታ ሆይ ሕይወት ስጠኝ፣ ሕይወት ስጠኝ፣ የሚታይ ሕይወት ስጠኝ። ሰው ሁሉ እያየ አንተን በእኔ ውስጥ እንዲያይ እንዲመለከት የሚጣፍጥ ሕይወት ስጠኝ፣ ጣዕም ያለው ሕይወት ስጠኝ። ያ ከቤቱ አይነቅላችሁ፣ አይነቅላችሁ። ምንም ወጀብ ቢመጣ አይነቅላችሁም። መጨረሻውን በ5 በ10 በማይሞላ ደቂቃ ውስጥ ተናግሬ ሶስተኛውን እጨርሳለሁ። የመጨረሻውና ሶስተኛው በየዕለቱ መሞት ነው። በየዕለቱ መሞት። የመጀመሪያው በነፃ የተቀበልነው በነፃ መስጠት፣ ሁለተኛው የልብ ሰው መሆን፣ ሶስተኛው በየዕለቱ መሞት። ዮሐንስ 12:24 ላይ ክርስቶስ ለግሪካውያን እንዲህ አላቸው፣ እውነት እውነት እላችኋለሁ የስንዴ ቅንጣት በምድር ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች። ይሄ ሀሳብ ብቻውን ብናወራው በጣም ረዥም ነው፣ ብዙ መተንተን እንችላለን። በዚህ ውስጥ ግን የክርስትና ቀመር ተቀምጧል። ጳውሎስ ይህን ሀሳብ በቆላስያስ 3:5 ላይ ሲደግመው እንግዲህ በምድር ያሉትን ብልቶቻችሁን ግደሏቸው ይላል፣ ሲያጸና የኢየሱስን አባባል። በክርስትና ውስጥ ቶሎ ወደ ሀሳቤ ልግባ ጊዜን ለመጠቀም። በክርስትና ውስጥ እድገት የሚኖረው በመሞት ነው። ፍሬያማ የሚኮነው በመሞት ነው። ለስጋዊ ምኞት በመሞት። የሞተ አገልጋይ፣ የሞተ ክርስቲያን፣ የሞተ ዘማሪ፣ የሞተ ሰባኪ ያስታውቃል። መሞት፣ ራስን መሰዋት፣ በየዕለቱ መሞት፣ ክፉ መሻትን መግደል፣ ራስን መጎሰም። እኔ በዚህ ዙሪያ ብዙ ምሳሌ የሚሆኑልኝ ሰዎች አሉ። በጌታ ቤት 50 ዓመት 40 ዓመት ከነ ግለታቸው የሚቆዩ ሰዎችን አንዳንዴ ጠጋ ብዬ የምጠይቀው ጥያቄ አለኝ፣ ከነሱ ብዙ ትምህርት ስለማገኝ። ሰው በጌታ ቤት ያንን ያህል 40 50 ዓመት በግለት የሚቆየው በብዙ ሞት እንደሆነ አውቀዋለሁ። በብዙ ሞት። እንደው ቀጥታ ይሄን ባልናገረውም ግን እንዲህ ብዬ ነው የምጠይቃቸው። እስቲ ጥሩ አሟሟት ንገሩኝ ነው የምለው። እስቲ ጥሩ አሟሟት ንገሩኝ እስቲ፣ እንደው እንዴት ብትሞቱ ነው ይሄን ሁሉ ዓመት እሳታችሁ እንደጋለ ስለታችሁ እንደተሳለ የምትኖሩት? እንዴት ነው? ሰው 40ና 50 ዓመት እንዴት ግለቱ ሳይጠፋ ይኖራል? ጥሩ አሟሟት ስላለው ነው። እንዲህ አይነት ሰዎችን ጠጋ ብላችሁ ጠይቁ፣ ብዙ ትማራላችሁ። እንዴት ነው የምትሞተው? እስቲ ጥሩ አሟሟት ንገረኝ ነው የምላቸው።
እንዴት ብትሞቱ ነው ለስጋችሁ ለመሻታችሁ እንዴት ብትሞቱ ነው ይሄን ሁሉ ዓመት ደምቃችሁና በርታችሁ የምትኖሩት? ጳውሎስ በዕብራውያን 12:4 ላይ ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ አልተጋደላችሁም፣ አልተቃወማችሁም ይላል። ከኃጢአት ጋር እየታገላችሁ ምን እስከ ማፍሰስ? ደም። የኃጢአትን ትግል ነው የሚናገረው። ለኃጢአት ለመሞት በጣም ከባድ እንደሆነ ነው የሚያሳያችሁ። እንደው እኔ የደም ላቡ ይቅርብኝ፣ እኔ ኃጢአቴን ለመቋቋም የውሃ ላብ እንኳ አላላበኝም። በቀላሉ የምጣል ሰው ነኝ። ምን ያህል ትታገላላችሁ ክፉ መሻታችሁን ለመግደል? በውስጣችሁ እንደ ነብር የሚታገለውን መሻት ለመግደል ምን ያህሎቻችሁ ትጋደላላችሁ? ከዚህ መሃል እኩል የተጠመቀ ይኖራል። በ10 ዓመት ልዩነት የተጠመቀ፣ በ5 ዓመት፣ በ20 ዓመት ልዩነት የተጠመቀ ይኖራል። በብዙ ዓመት የሚቀዳደምም ይኖራል። እርግጠኛ ሆኜ ግን የምናገረው በያኝና ፈራጅ ሆኜ ሳይሆን መንፈሳዊ ደረጃችሁ ግን እኩል አይሆንም። የሁሉም ሰው እኩል አይሆንም። የሚሞት ሰው በጣም ቀድሞ ነው የሚሄደው በመንፈሳዊ። በየጊዜው ራሱን ለማንነቱ ለስጋ መሻቱ ራሱን የሚገድል ሰው በአንድ ጊዜ ነው የሚተኮሰው በመንፈሳዊ ብስለትና እድገት። በየቀኑ ለስጋ ምኞት እየሞተ የሚቀጥል ሰው በበለጠ ከፍታ እየቀረበ እንደሚሄድ እመኑ። በጣም እየቀደመ በ20 ዓመት ትበልጡት ይሆናል በመጠመቅ፣ በ30 ዓመት ራሱን እየገደለ ለመሻቱ የሚኖር ሰው ግን ግለቱ ከባድ ነው፣ ስለቱም ኃያል ነው። መልካሙን የቅድስና ትግል የሚታገሉ 10፣ 100፣ 1000 እያፈሩ ይሄዳሉ፣ እየደመቁ ይሄዳሉ፣ ተተክለው ይኖራሉ። እዚህ ላይ መጨረሻ ኤርምያስ 35ን ጠቅሼ ልጨርስ። ስለ ሬካቦች በሱ ልጠቅልለው ሐሳቤ። ኤርምያስ ምዕራፍ 35 19 ቁጥር ያላት ትንሽ ምዕራፍ ናት። በዛ ቦታ ላይ ሬካባውያን አሉ። የሬካብ ዘሮች፣ ሬካብ አያታቸው ነው። እግዚአብሔር ወደ ኤርምያስ ሄዶ እንዲህ አለው፣ ኤርምያስ ሆይ ወደ ሬካባውያን ቤት ሂድ፣ ወደ እልፍኝም አግባቸው፣ ወይነ ጠጅም አቅርብና ጠጡ በላቸው አለው። ኤርምያስ ታዛዥ ነውና ወደ እነሱ ሄደ፣ ወደ እልፍኝም አስገባቸው። ወይነ ጠጁ ቀረበ። እሺ የሬካብ ልጆች፣ እግዚአብሔር ነው ያዘዘኝ፣ ይህን ያቀረብኩላችሁን ወይነ ጠጅ ጠጡ። ኧረ አንጠጣም፣ እኔ እኮ የእግዚአብሔር ነቢይ ነኝ፣ ጠጡ። እንሞታለን እንጂ አንጠጣም። ከዛ በኋላ ተመልሶ ወደ እግዚአብሔር ቀረበና ኤርምያስ እምቢ አሉኝ፣ ወይነ ጠጁን አልጠጣም አሉኝ አለው። ለምን እንደማይጠጡ ጠይቃቸው አለው። ለምንድን ነው የማይጠጡት? ወደ ሬካባውያን ልጆች ሄዶ ኤርምያስ ጠየቃቸው። ለምንድን ነው የማትጠጡት አላቸው። ለምንድን ነው? እኛ ሲሞት አባታችን ያስማለን መሐላ አለ። ለራሳችሁ ቤት አትስሩ፣ እርሻም አትረሱ፣ ወይን ጠጅም አትጠጡ፣ ለስጋችሁ ምቾት አትስጡት ብሎናል። ስለዚህ ከዚህ መሐላ ንቅንቅ ፍንክች አንልም አለው። ከዚያም በኋላ እግዚአብሔር ከኤርምያስ ጋር እንደገና ማውራት ጀመረ። ኤርምያስ ሆይ አያቸው፣ የሬካብን ልጆች አያቸው? ለሞተው ከሞተ ለቆየው አባታቸው ምን ያህል ታዛዥ እንደሆኑ አያቸው። እኔ ግን በሕይወት እያለሁ ሳልሞት እስራኤል ናቀችኝ፣ አዋረደችኝ፣ ትእዛዝህን እምቢ አልታዘዝህም አለችኝ። የሬካብን ልጆች ግን አያቸው፣ ለሞተው እንኳን አያታቸው እንዴት እንደሚታዘዙ። ስለዚህ ቁጥር 19 ላይ ተመልሰህ ወደ ሬካባውያን ሰዎች ሂድና እንዲህ ብለህ ንገራቸው አለው። እናንተ ራሳችሁን የምትገዙ የሬካብ ልጆች ሆይ እግዚአብሔር ቃል ገብቶላችኋል። ለዘላለም ከእናንተ ዘር ለቤቴ ሰው አይጠፋም አላቸው። ለዘላለም ሬካባውያን ሲባል እግዚአብሔር ቤት አትታጡም። ለምን? ምን የተለየ ነገር አድርገው ነው? ራሳቸውን የገደሉ ስለሆኑ ነው። ያማራቸውን ሁሉ አያደርጉም። ራሳቸውን የገዙ ናቸው። ስለዚህ እግዚአብሔር ቃል ገባ። ለአንተ ብቻ አይደለም፣ ለልጅ ልጅህ ሁሉ።
በቤቴ ተክላችኋለሁ፣ አትጠፉም። ለዘር የሚያልፍ በረከት፣ ለትውልድ የሚሻገር በረከትና ግለት ስለት እንዴት መታደል ነው ወገኖቼ። በየዕለቱ መፍጨርጨር ያለባችሁ ይሄን ለማግኘት ነው። በየዕለቱ የሚሞት ሰው እግዚአብሔር ከዛ ሰው ቤት አይጠፋም፣ ሰውየውም ከእግዚአብሔር ቤት አይጠፋም። ይህ ምርጥ ወዳጅ ከቤታችሁ እንዳይጠፋ፣ ለሰው የምታካፍሉት ውቡ ዝርግፍ ጌጥ የሆነው ኢየሱስ ከቤታችሁ እንዳይጠፋ፣ ሞገሳችሁ ኢየሱስ እንዳይጠፋ፣ ለወጣትም ለጎልማሳም ለታዳጊም ኢየሱስን እንዳታጡት ሁልጊዜ ተጠንቀቁ፣ ተጨነቁ። የተሳካለት ሐኪም ሆናችሁ ኢየሱስ ግን እንዳታጡት፣ እንደው የተሳካለት ነጋዴ ሆናችሁ ኢየሱስን ግን እንዳታጡት፣ የተሳካለት lawyer ጠበቃ እንደው ምላሱ ቁጭ የሚያደርግ ሆናችሁ ኢየሱስን ግን እንዳታጡት። ኢንጂነር መሐንዲስ ስልክህ የማያርፍ እዛ ትጠራለህ፣ እዚህ ትጠራለህ፣ ኢየሱስ ግን አብሮህ አለ ወይ? እሱን ካጣኸው ከስረሃል። ምርጥ ነገር ሁኑ በምድር ላይ፣ ኢየሱስን ግን ይሄን ምርጡን ወዳጅ እንዳታጡት። የሚከፈለውን መስዋዕትነት ሁሉ ከፍለን ቤታችን ሕይወታችን ውስጥ እናቆየው። እንለመልማለን፣ እንከብራለን፣ ሞገስ እናገኛለን። ክብር ለእግዚአብሔር ይሁን። ጥሪ አድርጌ ልጨርስ በጸሎት። ከዚህ ጉባኤ መሃል ይኖራል አምናለሁ። እግዚአብሔር በከንቱ የተቀበልኩትን በከንቱ እንድሰጥ እንዲረዳ ይፈልጋለሁ። ማገልገል እንዳልዝግ፣ ሕይወቴ እንዳይዝግ፣ እንዳቆረ ውሃ ሕይወቴ እንዳይሸት፣ እምፈስ ውሃ፣ እምሄድ ውሃ፣ ግለቴ የማይጠፋ እንደሆን፣ መንፈሳዊ አካሌ እንዲንቀሳቀስ በምችለው ሁሉ እንዳገለግል፣ ፍርሃት ከሆነ ፍርሃቴን እንዲጥልልኝ፣ አይ እገሌ ባለበትማ አላገለግልም እምል ከሆነ ያንን ሁሉ ጥዬ ለአንተ ክብር እንድቆም እንዳገለግልህ፣ ሰውን ሳይሆን አንተን ለክብርህ መቆም እንድችል እንድትረዳ ይፈልጋለሁ የምትሉ፣ አዎ የልብ ሰው መሆን እፈልጋለሁ። እውቀት ብቻ አሳዳጅ፣ እውቀት ጎጂ ሆኖ አይደለም፣ ሕይወት የሌለው ድንዝ ድንድን ያለ ልብ ውስጥ የሌለ ሕይወት፣ የልብ ሰው መሆን እፈልጋለሁ። ከልቤ እየወጣ የሚፈስ ኢየሱስ እፈልጋለሁ። በቤተሰብ በንባብ ብቻ የማውቀውን ኢየሱስ በሕይወቴ በተግባር በተግባር ላውቀው እፈልጋለሁ የምትሉ፣ እንዲሁም ደግሞ በመጨረሻ አልሞት ያለኝ የሕይወት ክፍል አለ የሚታገለኝ፣ ራሴን ልገዛው ስታገል የሚታገለኝ፣ በጓዳ የሚጥለኝ፣ ራሴን እንዳልገድል ስጋዊ መሻቴን እንዳልቀብር የሚታገለኝ አለኝ። የማይሞት ውስጤ ላይ የነገሰ የገነነ ማንነት አለኝ። እናንተ dash ውስጥ ክተቱበት የራሳችሁን ክፍተት። ጸሎት ያስፈልገኛል ለጌታ እነዚህን ጉድለቶቼን ሁሉ አስወግጄ እንድቆምለት የምትሉ ሰዎች ተንበርክከን እንጸልያለን። አይ በተለየ መልኩ ደግሞ እፈልጋለሁ ጸሎት በተለየ ያስፈልገኛል የሚል ልጸልይለት እችላለሁ። ወደፊት መጥቶ አሁን ባነሳነው ላይ በደንብ ይመለከቱኛል። ወደፊት መጥቼ የተለየ ጸሎት እፈልጋለሁ እግዚአብሔር እንዲረዳኝ የሚል ካለ የሰከንዶች እድል እሰጣለሁ። ካለው ጊዜ አንጻር እግዚአብሔርን በሙላት እንዳላገለግለው ያነቀኝ የያዘኝ መልካም። 10 ሰከንድ ብቻ እሰጣለሁ የተነሱት እስኪደርሱ፣ ከዚያም እንጸልያለን። ክብር ለእግዚአብሔር ይሁን። እንጸልያለን። የዘላለም አባት የሰላም አለቃ ኢየሱስ ክርስቶስ፣ ስለዚህ ጊዜ እናመሰግንሃለን። አልፋና ኦሜጋ፣ ከመነሻ የነበርክ ከጥግም ያለ ከመጨረሻውም ድረስ የተዘረጋ ታላቅ አምላክ፣ ሕይወታችን በመዳፍህ እጅህ ላይ ስለሆነ ሕይወታችን እናመሰግንሃለን። በዚህ ሰዓት ስለመከርከን ስለገሰጽከን ተባረክ። ምንም የተሻለን ሆነን አይደለም፣ ድኩማን ነን፣ ውዳቂ። ደምህ ስላከበረን ተመስገን። በመስቀል ላይ የተሰራው ስራ ክቡር ስላደረገን ተመስገን።
በዚህ ሰዓት አባት የሚወደውን ልጅ ይቀጣል ይገስጻልና ስለተናገርከን ተመስገን። ይሄን አንተ ነህ ያወራኸው፣ ሰው አይደለም። አንተ ነህ፣ እናመሰግንሃለን። በዚህ ሰዓት እኔና ወገኖቼ በፊትህ ዝቅ ብለን አቅም እንደሌለን አውቀን ወደ አቅመኛው፣ ወደ አቅመ ሁሉ፣ ወደ ሁሉን ቻዩ መጥተናል። ተቀበለን። እግዚአብሔር አምላኬ፣ ማውራት በጣም ቀላል ነው። መናገር በጣም ቀላል ነው። መስማትም እንዲሁ። መኖር ግን ብዙ ዋጋ ያስከፍላል። በጸጋ ዙፋን ስር መውደቅን ይጠይቃል። ራስን ሁል ጊዜ መግደልን ይጠይቃል። አምላኬ ሆይ፣ ይህን እኛ አንችልም። ስጋችን ደካማ ነው። አስችለን፣ አቅም ስጠን። በተለየ ሁኔታ ወደዚህ ፊት ቀርበው ክፍተታቸውን በፊት የከፈቱትን፣ ልባቸውን እንደተገለጠ መጽሐፍ የምታነበው ወንድምና እህቶቼን፣ እንደተወለወለ ንጹሕ መስታወት አሻግረህ ውስጣቸውን የምታየውን እነዚህን ወገኖቼን ሕይወታቸውን ተመልከት። ወደዚህ ዛሬ መምጣታቸው ለከንቱ አይሁን። ሕይወታቸው ላይ አንድ ነገር ጨምርበት። እስከ ዛሬ በሕይወታቸው የሚያዩት ክፍተት ተሞልቶ ጉድለቱ ተቃንቶ እንዲመለሱ እርዳቸው። ጓዳቸውን አንተ ታውቃለህ። ሸክማቸውን አንተ ታውቃለህ። የልባቸውን ጌታ ምንነት፣ ያስጨነቃቸውን ያጎበጣቸውን ሁሉ ታውቃለህ። አንተ የልብ ነህና ለልባቸው ድረስ። ከታሰሩበት ፍታቸው፣ ከጎበጡበት አቃናቸው። ለአንተ ክብር ቀጥ ብለው ቀና ብለው እንዲቆሙና እንዲያገለግሉ እርዳቸው። የልብ ሰው እንዲሆኑ እርዳቸው። እግዚአብሔር አምላኬ ሆይ፣ ከሕይወታቸው እየፈለቀ ለሌላው የሚደርስ መዓዛ ያለው ሕይወት እንዲኖራቸው እጸልያለሁ። እግዚአብሔር አምላኬ ሆይ፣ እንዲያገለግሉ እርዳቸው። በነፃ ካንተ የተቀበሉትን ፍቅር፣ ደስታ፣ እፎይታ ለሌሎች እንዲያፈሱት ኃይል ስጣቸው። በውስጣቸውን ያለውን መክሊትና እውቀት የሚያጋሩበትን ጥበብ አንተ አፍስስላቸው። እግዚአብሔር የዘላለም አምላክ ሆይ፣ አታሳፍረንም። ትችላለህ፣ ታደርጋለህ፣ ላመኑብህ ትፈጽማለህና ይህንን እንድታደርግ ጸልያለሁ። በዚህም ጉባኤ ወደዚህ አልቀረበም ቢኖር ባለበት ልቡን የሚያፈስልህ አለ። እሷንም እሱንም ወንድሜን እህቴን አንተ አግኛቸው። እግዚአብሔር ሕይወታቸው አንድ እርምጃ ይለወጥ። እስከ ዛሬው እንደነበሩት አይሆኑ። በለውጥ ጎዳና ይመላለሱ። ጸጋ ይብዛላቸው። ከጉልበታችን ስንነሳ ድካም ስንፍናችን ተራግፎ እንነሳ። በኃይል ታጥቀን እንነሳ። በመንፈስ ቅዱስ ኃይል ተሞልተን እንነሳ። አመፅን ክፋትን ሁሉ የሚሰይፈው ያንተ ቃልና ያንተ ኃይል ሰርቶ አፍርቶ በሕይወታችን የምንኖርበትን ብቃትና አቅም ያላብሰን። ጸሎታችንን ስለሰማ ተመስገን። ልታደርገውም ታማኝ ነህና ክበር። ሁሉ እንደ ፈቀድክ ይሁን። በጌታ በኢየሱስ ስም አሜን።